ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በነጌሶና ሀሮ አያና ቀበሌዎች ሰዎች መገደላቸውና በርካታ መኖሪያ ቤቶች መቃጠላቸው ተገለጸ። የባልደራስ ጥያቄ ተቀባይነት እንደሌለው ምርጫ ቦርድ አስታወቀ። ታፍኖ የተወሰደው አቶ ሳምሶን ተክለ ሚካኤል የት እንዳለ አለመታወቁን በመቃወም ሰልፍ ተካሄደ። የኢትዮጵያ ሀገራዊ የምክክር ኮሚሽንን የሚመሩ 11 ግለሰቦች ሹመት ጸደቀ። ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን በርካታ ዓለም አቀፍ ሚዲያዎች ዘገቡ። በነጌሶና ሀሮ አያና ቀበሌዎች ሰዎች መገደላቸውና በርካታ መኖሪያ ቤቶች መቃጠላቸው ተገለጸ። የጊዳ አያና ወረዳ አስተዳዳሪ አቶ አዳና አላምረው በነጌሶና ሀሮ አያና ቀበሌዎች በተሰነዘረው ጥቃት ንጹሐን ሰዎች መገደላቸውንና በርካታ መኖሪያ ቤቶች መቃጠላቸውን ገለጹ። አቶ አዳነ ከቢቢሲ ጋር ባደረጉት ቆይታ በአካባቢው ባለው የጸጥታ ችግር ምክንያት ወደ ስፍራው ሄደው የደረሰውን የጉዳት መጠን በትክክል ማወቅ እንዳልቻሉ ተናግረዋል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ባለፈው ሳምንት አጋማሽ ላይ ደርሷል በተባለው በዚህ ጥቃት ከ8 ያላነሱ ሰዎች መገደላቸውን ገልጸዋል። የጊዳ አያና ወረዳ ኮሚኒኬሽን በፌስቡክ ገጹ ላይ የካቲት 9 2014 ዓ.ም ለደረሰው ጥቃት በብሔር አማራ የሆኑ ታጣቂዎችን ተጠያቂ አድርጓል። የወረዳው አስተዳደር እና ጸጥታ ቢሮ ኃላፊ አቶ ምስጋና ሞርካ አካባቢው ቀድሞውኑ የጠላት ቀጠና ነው ካሉ በኋላ በአካባቢው ኦነግ ሸኔና ጽንፈኛ የአማራ ታጣቂዎች ይንቀሳቀሳሉ ብለዋል። ወደ ቦታው ሄደን የተፈጠረውን ማጣራት አልቻልንም። ያለን መረጃ ግን ጽንፈኛ የአማራ ታጣቂዎች ናቸው ተኩስ ከፍተው ጉዳት ያደረሱት የሚል ነው በማለት አቶ ምስጋና ለቢቢሲ ተናግረዋል። ባለስልጣኑ ጽንፈኛ ያሏቸው የአማራ ታጣቂዎች ማን እንደሆኑና ከየት እንደመጡ የሰጡት ዝርዝር መረጃ የለም። የባልደራስ ጥያቄ ተቀባይነት እንደሌለው ምርጫ ቦርድ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ወይም ባልደራስ የአዲስ አበባ የትምህርት ቢሮ ኃላፊ የሆኑት አቶ ዘላለም ሙላትንና የተወካዮች ምክር ቤት አባል የሆኑትን ዶክተር ሃንጋሳ አህመድን አዲስ አበባንና የአዲስ አበባን ሕዝብ ዘልፈዋል በሚል በሕግ ተጠያቂ ለማድረግና ከኃላፊነት ለማስነሳት እንቅስቃሴ መጀመሩን አስታውቆ እንደነበር ይታወሳል። በዚህም መሰረት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል መከናወን የሚገባቸውን ተግባራት አስመልክቶ ለምርጫ ቦርድ ጥያቄ አቅርቦ ነበር። ምርጫ ቦርድ ባልደራስ የአዲስ አበባ ምክር ቤትን አባልን ከኃላፊነታቸው ማስነሳትን በሚመለከት ቦርዱ ድጋፍ እንዲያደርግለት ላቀረበው ጥያቄ በደብዳቤ ምላሽ ሰጥቷል። ቦርዱ የአንድ ተመራጭ የይውረድልኝ ጥያቄ የሚቀርበው በመራጩ ሕዝብ እንደሆነ ጉዳዩን ለመመርመር አግባብነት ያላቸው ያላቸውን የሕግ ማዕቀፎች ጠቅሶ ገልጿል። በመሆኑም ከምክር ቤት መነሳትን በሚመለከት ከዚህ ውጭ ለሆነ ለማናቸውም አካል በተለይም በምርጫ ክልሉ ተወዳዳሪ ለነበረ የፖለቲካ ፓርቲ ቦርዱ ድጋፍ የሚያደርግበት የሕግ አግባብ የሌለ በመሆኑ የባልደራስ ጥያቄ በቦርዱ ዘንድ ተቀባይነት እንዳላገኘ አስታውቋል።
ታፍኖ የተወሰደው አቶ ሳምሶን ተክለ ሚካኤል የት እንዳለ አለመታወቁን በመቃወም ሰልፍ ተካሄደ። በኬንያ መዲና ናይሮቢ የሚኖሩ ኢትዮጵያውያን ከወራት በፊት ታፍኖ የተወሰደው አቶ ሳምሶን ተክለ ሚካኤል የት እንዳለ እስካሁን ድረስ አለመታወቁን በመቃወም ሰልፍ አካሄዱ። ከ3 ወራት በፊት ከናይሮቢ ጎዳና ላይ ባልታወቁ ሰዎች ከመኪናው እንዲወርድ ተደርጎ ከተወሰደ በኋላ እስካሁን ያለበት ያልታወቀው በንግድ ስራ የሚተዳደረው አቶ ሳምሶን ጉዳይ ያሳሰባቸው ቤተሰቦቹ፣ ጓደኞቹ እንዲሁም ሌሎችም በናይሮቢ የሚኖሩ የኢትዮጵያ ማህበረሰብ አባላት ናቸው ሰልፉን ያካሄዱት። ፍትህ ለሳሚ፣ ሳሚ የት ነው? ባለቤቴ ሳሚ የት ነው? ጓደኛዬ ሳሚ የት ነው? እና አጎቴ ሳሚ የት ነው የሚሉና ሌሎች መፈክሮችን ይዘው ኢትዮጵያውያኑ ሰልፍ ወጥተዋል። የአቶ ሳምሶን ባለቤት ወይዘሮ ሚለን ሀለፎምን ጨምሮ የሃይማኖት አባቶችና ወጣቶችም በናይሮቢ አደባባይ ወጥተው ድምጻቸውን አሰምተዋል። አቶ ሳምሶን በዚህ ዓመት ህዳር መጀመሪያ ላይ ነበር በናይሮቢ ከተማ ማንነታቸው ባልታወቁ ሰዎች ከመንገድ ላይ በኃይል ከተወሰደ በኋላ እስካሁን ድረስ ያለበት ያልታወቀው። በወቅቱ በመንገደኞች ተቀርጾ በማህበራዊ ሚዲያ በስፋት በተሰራጨ ተንቀሳቃሽ ምስል ላይ የትራፊክ ፖሊስ የደንብ ልብስ የለበሰ ግለሰብ ባለበት ሲቪል የለበሱ ሰዎች አቶ ሳምሶን ሲያሽከረክረው ከነበረው መኪና በኃይል ጎትተው ወደ ሌላ መኪና ሲወስዱት ታይቷል። ኬንያ የሚገኘው የኢትዮጵያ ኤምባሲ የኬንያ መንግስት አቶ ሳምሶን ያለበትን ቦታ በግልጽ እንዲያሳውቅ ከዚህ ቀደም በይፋ ጠይቋል። በኬንያ የኢትዮጵያ አምባሳደር አቶ መለስ አለም የኬንያ መንግስትና የህግ አካላት ሳምሶን የት እንዳለ እንዲያሳውቁን ጠይቀናል ሲሉ ለኬንያ መገናኛ ብዙኃን መግለጫ መስጠታቸው አይዘነጋም። ጨምረውም ህዳር ላይ የተፈጠረው ክስተት ኢትዮጵያን አስደንግጧታል። በጠራራ ፀሐይ ፖሊስ ባለበት ኪሌሌ ሸዋ በተባለ ሰፈር ውስጥ ነው የተፈጠረው። ከዚያን ጊዜ አንስቶ የኢትዮጵያ ዜጋ የሆነውን ሳምሶን ተክለ ሚካኤልን አላየነውም ብለዋል። በማህበረሰቡ ዘንድ በብዙዎች የሚከበር ሰው እንደመሆኑ ድንገት መጥፋቱ አገሩ ኢትዮጵያን ጎድቷል ሲሉም አምባሳደሩ ለኬንያ መንግስት ተናግረዋል። አቶ ሳምሶን ታፍኖ የተወሰደ ሰሞን የኬንያ ፖሊስ ጉዳዩን በቅርበት እየተከታተለው እንደሆነ የገለጸ ቢሆንም እስከ ዛሬ ድረስ ግን ከኬንያ ፖሊስም ሆነ ከኬንያ መንግስት በኩል የተሰጠ ምላሽ የለም። ዘገባው የቢቢሲ ነው። የኢትዮጵያ ሀገራዊ የምክክር ኮሚሽንን የሚመሩ 11 ግለሰቦች ሹመት ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባ የኢትዮጵያ ሀገራዊ የምክክር ኮሚሽንን በኮሚሽነርነት የሚመሩ 11 ግለሰቦችን ሹመት በአብላጫ ድምፅ አጽድቋል። ሹመቱ በ5 ድምፀ ተአቅቦ በአብላጫ ድምፅ ነው የጸደቀው። በዚህም መሰረት ፕሮፌሰር መስፍን አርአያ ዋና ኮሚሽነር ሆነው ሲሾሙ፣ ወይዘሮ ሂሩት ገብረስላሴ ምክትል ዋና ኮሚሽነር ሆነው ተሹመዋል። በዚህም መሰረት ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር ተገኘ ውርጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረ መድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላክ ወልደ ማርያም፣ አምባሳደር ሙሐመድ ድሪር፣ አቶ ሙልጌታ አጎ እና ዶክተር አምባዬ ኦጋቶ ኮሚሽነር ሆነው በምክር ቤቱ መሾማቸው ታውቋል። ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን በርካታ ዓለም አቀፍ ሚዲያዎች ዘገቡ። ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን በርካታ ዓለም አቀፍ ሚዲያዎች በተለያየ መልኩ ዘግበውታል። ብሉምበርግ በዘገባው ኢትዮጵያ ማንንም የመጉዳት ሀሳብ የላትም፣ ሁሌም ቢሆን በትብብር መስራትን ነው የምታስቀድመው በሚለው የጠቅላይ ሚኒስትር አብይ አህመድ ንግግር ላይ ትኩረት አድርጎ ጽፏል። ኢትዮጵያ ለሱዳንና ኬንያ የኤሌክትሪክ ኃይል ለመሸጥ እየሰራች ሲሆን ለአውሮፓም በግብጽ በኩል የኤሌክትሪክ ኃይል ሽያጭ በማከናወን ቀጠናዊ ትስስር ለማስፋት ማለሟን ጠቅላይ ሚኒስትር አብይ ማስታወቃቸውን ዘገባው ያትታል። ቪኦኤ በበኩሉ 110 ሚሊዮን ከሚሆነው የኢትዮጵያ ሕዝብ መካከል 60% በኤሌክትሪክ እጦት የሚሰቃይ መሆኑን ጠቅሶ ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ ለብዙ ኢትዮጵያውያን ተስፋን የሰነቀ ነው ብሏል። ታላቁ የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያውያን ቢሆንም ጥቅሙ ግን ለመላው አፍሪካውያን ወንድሞቻችንና እህቶቻችን ነው መባሉን ደግሞ ሲጂቲኤን በዘገባው አመላክቷል። ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ የሁሉም ኢትዮጵያውያን ተስፋና ጸሎት ውጤት መሆኑን በዘገባው አንጸባርቋል። ኢትዮጵያ ግድቡ ለእድገቷ ወሳኝና ቁልፍ መሆኑን በየጊዜው ብትገልጽም ሱዳንና ግብጽ ፕሮጀክቱ በአባይ ውሃ ላይ ያላቸውን ድርሻ ሊቀንስ ይችላል የሚል ስጋት እንዳላቸው ቢቢሲ ዘግቧል። ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት የጀመረበትን ቀን ለኢትዮጵያ ትልቅ ሐውልት የቆመበት ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ያወጣውን መግለጫ ዘገባው አካቷል።
የካቲት 14 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።